እንደምን አደራችሁ? እግዚአብሔር አምላካችንን እናመሰግናለን። ዛሬ ደግሞ በእውነት በፊቱ እንድንሰበሰብ፣ ከቃሉ እንድንሰማ፣ እንድናመልከው፣ እንድንጸልይ ይህንን እድል ስለሰጠን አጭር ጸሎት እናደርግና እንግዲህ ወደ ቃሉ እንሄዳለን። የሰራዊት አምላክ እግዚአብሔር ሆይ፣ ምሕረትህና ቸርነትህ ስለበዛልን፣ ዛሬን ደግሞ ጌታ እግዚአብሔር ሆይ እንድናመሰግንህ ስለወደድክ ይህንን ጊዜ ሰጠህን። ጌታ ሆይ ተባረክ፣ ስምህ ይባረክ። አሁን ደግሞ በመካከላችን ጌታ እግዚአብሔር ሆይ የሚያስፈልገንን ቃል እንድትሰጠን፣ ጌታ ሆይ ወደ አንተ የሚያስጠጋንን፣ አንድ እርምጃ ወደ አንተ ጠጋ የሚያደርገንን የሰራዊት አምላክ እግዚአብሔር ሆይ በዚህ ጊዜ በዚህ ሰዓት ልትመጣ ባለበት በዚህ ጊዜ፣ ዓለም እየተናወጠች ባለችበት በዚህ ጊዜ፣ ጌታ እግዚአብሔር ሆይ ቃል እውነት እየሆነ ጌታ እግዚአብሔር ሆይ እያየን ባለንበት በዚህ ጊዜ ወደ አንተ ጠጋ ጠጋ የምንልበትን እንድትሰጠን በጌታ በኢየሱስ ክርስቶስ ስም ለመንህ። ይህንን የማይወድ የክፉ ኃይል በጌታ በኢየሱስ ክርስቶስ ስምና ስልጣን የታሰረ ይሁን። ቃሉን እንዳናስተውል የሚከለክል፣ አእምሯችንን የሚይዝ፣ የሚነጥቀን፣ የሚሰርቀን በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። መንፈስ ቅዱስ እንደ ልማዳችን በፊትህ ነን። እንደ ልማዱ ኢየሱስ በምኩራብ ገብቶ በሚያነብበት ጊዜ በዛች ቀን ማንነቱ እንደተገለጠ ዛሬም በፊታችን ኢየሱስ ክርስቶስን ግለጠው። እንየው፣ እንዳሰው፣ እንወቀው፣ እንደሚያውቀን እንወቀው። ጌታ ሆይ እናመሰግንሃለን። እንግዲህ ጊዜውን ሁሉ ለአንተ አሳልፈን ሰጠን በኢየሱስ ስም አሜን። አሜን። እግዚአብሔር አምላካችን እናመሰግናለን። አሁን ፋሲካም ነው። የሚቀጥለውም ሳምንት ስለምቀጥለው ትምህርቱን ማለት ጾም ፋሲካ እየሄድን ነው፣ እየገባን ነው። ሁለተኛ ደግሞ በዓለም ውስጥ በሚሆነው ምክንያት ደግሞ የሚሆነውን ነገር ሁሉ እናያለንና በእነዚህ ውስጥ እንድናየው ትምህርቱን ፈልጋለሁ። ለትምህርቱ የሰጠሁት ርዕስ ምንድን ነው? የሞትና የህይወትና የሞት ትግል የሚል፣ የሞትና የህይወት ትግል ወይም የህይወትና የሞት ትግል። እያንዳንዳችን በማንኛውም ጊዜ ብንወድም ብንጠላም በዚህ ትግል ውስጥ እናልፋለን። ይሄ ማንም የማይታገለው፣ እነከሌ ይታገሉታል እነከሌ አይታገሉትም የምንለው ሳይሆን ይሄ ትግል የሁላችንም ትግል ነው። ኦሪት ዘፍጥረት 2:7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። አሁን ለምንድን ነው ትግሉ የሚመለከተን? ሕያዋን ስለሆነ። ትግሉ የምን ትግል ስለሆነ? የሞትና የሕይወት ትግል ስለሆነ። መጽሐፈ ኢዮብ 33:4 ላይ ይሄንን ሲያጸድቅ ምን ይላል? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ ብሎ ይመሰክራል። ተመልከቱ፣ ሰይጣን በገነት ውስጥ ሰው ሕያው ሆኖ ከመጣ በኋላ በገነት ውስጥ ታግሎ ሕይወትን አሸነፈ፣ አሸነፈ፣ ወሰደው፣ ሰረቀው። ሕይወትና ሞት በገነት ውስጥ ተገናኙና ትግል ገጠሙ። ሞት አሸነፈ። ከዛ በኋላ ሞት ተተካ በሕይወት። እንግዲህ እነዚህን ሕይወትና ሞትን ሁለቱን ለይተን ካላየናቸው በስተቀር በጣም አስቸጋሪ ይሆናል። ለራሳችን ለመንፈሳዊ ሕይወት እድገታችን፣ ለራሳችን ጌታን ተከትለን ለመሄድ፣ ለራሳችን በጊዜው ጸንተን ለመቆም እነዚህን ሁለት ነገሮች በጣም ለይተን ማየት አለብን። ቅድም እህታችን ታነብ ነበረ። ያ ጎልማሳ ምን ሆኖ ነበረ? ሞቶ ነበረ። ጎበዙ መሞት በማይገባው ጊዜና ተመልከቱ፣ ኢየሱስ ደግሞ መጣና ተነሳ አለው። ስለዚህ ሞት በህይወት ምን ሆነ? እዛ ቦታ ተሸነፈ። ገነት ውስጥ ግን የሆነው ህይወት በሞት ነው የተሸነፈው። የሚገርም ነው። ከዛ በኋላ እንግዲህ በመጀመሪያ የታገሉት ማለት ነው፣ በትግል ላይ ያሉት ህይወትና ሞት አሁንም ቅድም እንዳልኩት በትግል ላይ ናቸው። አሁንም በትግል ላይ ነው። ሰው የህይወትን ምንነት ካልተረዳ፣ ካልገባው በቀላሉ ትግሉን ያቆማል። በቀላሉ give up ያደርጋል። የህይወት ምንነት፣ ውድነት፣ ክቡርነት፣ የህይወት አስፈላጊነት ካልገባው አይታገልም። ለመታገልም እንኳን ዋጋ አይከፍልም። ስለዚህ passive ይሆናል። ትግሉ ቢሸነፍ ይሸነፍ፣ እግዚአብሔር ካለ ይሸነፋል፣ እግዚአብሔር ካላለ አይሸነፍም ብሎ የእሱን ኃላፊነት በሙሉ በማ ላይ ይጥለዋል? በማ ላይ ይጥለዋል? በእግዚአብሔር ላይ ይጥለዋል። ካልገባው፣ ትግሉ ካልገባው። ስለዚህ ተመልከቱ፣ ሊገባን ግድ ነው ማለት ነው። ቅዱሳን አባቶቻችን እናቶቻችን፣ ኢየሱስ ራሱ የፈጠረን የህይወት አምላክ የህይወት ምንጭ የሆነው ለዚህ ትግል እስከ ሞት ድረስ ዋጋ ከፍለዋል። ለምን? ስለገባቸው፣ ስለተረዱ ዋጋ ከፈሉ። ለመሆኑ ይሄ ህይወት ዋጋ የከፈሉለት ምንድን ነው ብለን ብንል ከዘላለም የነበረ ነው። ምንጩም ደግሞ ሕያው የሆነው እግዚአብሔር ነው። እንግዲህ ከእግዚአብሔር ውስጥ ፍጥረታትን ሁሉ ሕያው ያደረገ ኃይል ወጣ ሲፈጥር። ያ ኃይል ምን አደረገን? ሁላችን በህይወት እንድንኖር አደረገ ማለት ነው። ሰው የእግዚአብሔር እስትንፋስ እፍ ያለበት ሰው ምን ሆነ? ቅድም እንዳነበብነው ሕያው ነፍስ ሆነ። ስለ ህይወት ሲናገር መጽሐፍ ቅዱስ በሶስት ይከፍለዋል። የመጀመሪያውን የመንፈስ ሕያውነት ይለዋል። በግሪኩ ዞዊ የሚሉት ነው። ሁለተኛ የስጋ ህይወት ይለዋል፣ bio የሚሉት ነው፣ ባዮሎጂ። መጽሐፍ ቅዱስ ጥቅስ ልሰጣችሁ እችላለሁ። ሉቃስ 8:14፣ ዮሐንስ 1:4 ነው ዞዊ ለሚለው። እንደገና ደግሞ የነፍስ ህይወት ይለዋል። የነፍሱን ህይወት ደግሞ ማቴዎስ 16:25 ላይ መጥቶ አነቀው፣ የዚህም ዓለም ሀሳብ አነቀው ፍሬም እንዳያፈራ የሚለውን ጥቅስ ይሰጣል ማለት ነው። ተመልከቱ፣ እኔና እናንተ የመንፈስ ህይወት አለን፣ የነፍስ ህይወት አለን፣ የስጋ ህይወት አለን። ሶስቱ በአንድነት አንድ ህይወት ሆነው ስብዕናን ሰጥተውናል፣ ሰውነትን ሰጥተውናል። ሶስቱ በአንድነት ማለት ነው። እንግዲህ በዚህ መካከል ይገዛ የነበረው የመንፈሳችን ህይወት ነበረ፣ መንፈሳችን ነበረ። በዛ ትግል በተደረገበት በገነት ውስጥ በመጀመሪያ የተጠቃው ማን ነው? መንፈስ ነው። ስለዚህ መንፈስ ሲሞት፣ የመንፈስ ሕያውነት ሲቀር፣ አሁን ሰው በምኑ መንቀሳቀስ ጀመረ? በስጋው ነፍስና በነፍሱ ነፍስ ውስጥ ብቻ ህይወት ውስጥ መንቀሳቀስ ጀመረ ማለት ነው። ይሄ እውነተኛው መንፈሳዊ ህይወት ወይም ዞይ የሚለው ከእግዚአብሔር የተሰጠን ህይወት የሚበዛ ነው፣ የሚያድግ ነው። ተመልከቱ፣ በህይወታችን ውስጥ ምን ይሆናል? ይበዛል፣ ያድጋል። መንፈሳዊ ህይወታችን የተቀበልነው በሂደት በእንቅስቃሴ ውስጥ ያልፋል እንጂ በቃ አንድ ቦታ ጌታን አገኘን እግዚአብሔር ይመስገን በቃ ብለን ዛሬም ነገም እዛ ቦታ የምንቆምበት ህይወት አይደለም። በእኛ ህይወት ውስጥ ይንቀሳቀስና እየበዛ እያደገ እያፈራ በፍሬው እየተገለጠ ይሄዳል። ጌታ ኢየሱስ ክርስቶስ ምን አለው? የስንዴ ቅንጣት ካልወደቀች ካልሞተች አታፈራም እንዳለ ልክ እንደዚህ የወደቀ የሚያፈራ የሚያድግ የሚተካ ህይወት ነው ማለት ነው።
በዚህ ህይወት ውስጥ ብርሃን አለ። በጣም የሚገርመው ነገር በዚህ እግዚአብሔር ዞይ በመንፈሳችን ባለው ህይወት ውስጥ ብርሃን አለ። ይሄ ብርሃን ምንድን ነው ብለን ብንል እናንብበው። የዮሐንስ ወንጌል 1:4 ላይ ነው። በእርሱ ህይወት ነበረች ይላል። በእግዚአብሔር ውስጥ ህይወትም የሰው ብርሃን ነበረች ይላል። አሁን ተመልከቱ፣ እግዚአብሔር ሕያው አምላክ ነው። እዚህ ጋር ውሰዱ እንዳለ ሕያው አምላክ። አሁን ደግሞ እኛ እዚህ ጋር ምንድነን? ሕያው ከእርሱ እስትንፋስ እፍ ብሎብን ሕያው የሆንን ሰዎች ነን። እግዚአብሔር ሕያው አምላክ፣ እዚህ ጋር ደግሞ ሕያው የሆነ ሰው። ሕያውና ሕያው፣ ህይወት ያለውና ህይወት ያለው ተራክቦ ሲያረጉ ሲገናኙ ከዛ ሕያው የብርሃን ምንጭ ከሆነው ከእግዚአብሔር ጋር የሚወጣው ብርሃን የኛ ብርሃን። ስለዚህ ምን እንሆናለን? እኛ በብርሃን ውስጥ መመላለስ እንጀምራለን። ለምን? ህብረት አለና ከብርሃኑ ጋር። ህብረት ስላደረግን ጨለማም ከቶ የለም የምትል ይህች ናት። እርሱ በብርሃን እንዳለ በብርሃን ብንመላለስ ከሱ ጋር ህብረት እናደርጋለን የሚለው ዮሐንስ ምን ማለቱ ነው? እሱ ሕያው ነው። እሱ ውስጥ ብርሃን አለ። ብርሃኑ ህይወት አለ። እግዚአብሔር ውስጥ ብርሃን አለ። ያ ህይወት የኛ ህይወት ሆኗል። ያ ብርሃን ደግሞ የኛ ብርሃን ይሆናል። መቼ ግን? እኛና እሱ በመንፈስ ተራክቦ ስናረግ፣ አምልኮ ስናረግ፣ በመንፈስ መገናኘት ስንችል። ስናመልክ ማለት ስንዘምር ማለት አይደለም። ምን ጊዜም ቢሆን ልናመልክ እንችላለን። ስራችንን እየሰራን በስራ ቦታ ልናመልከው እንችላለን። እየሄድን ልናመልከው እንችላለን። ከእግዚአብሔር ጋር ግንኙነት ፈጥሮ መዋል ማደር። በዛን ጊዜ ምን ይሆናል መሰላችሁ? ህይወት እየበዛልን እየበዛልን በሱ ውስጥ ያለው ብርሃን ደግሞ እኛን እያሸነፈ እያሸነፈ በብርሃን ውስጥ እንመላለሳለን። ያ ምን ያህል ነው እንግዲህ ምን ይላል ዳዊት? የህይወት ምንጭ ከአንተ ዘንድ ነው። 36:9 ላይ በብርሃንህ ብርሃንን አያለሁ። ምን ማለቱ ነው? አንተ ውስጥ ብርሃን አለ፣ አንተ ውስጥ ህይወት አለ፣ እኔ ውስጥ ህይወት አለ፣ አንተ ውስጥ ብርሃን አለ፣ እኔ ውስጥ ደግሞ የአንተ ብርሃን አለ። ስለዚህ በብርሃንህ በአንተ ብርሃን እኔ ምን አያለሁ ይላል? ብርሃንን አያለሁ ይላል ማለት ነው። ስለዚህ በብርሃን ውስጥ እናስባለን፣ በብርሃን ውስጥ እንረዳለን፣ በብርሃን ውስጥ እንናገራለን፣ በተግባር እንፈጽማለን። በብርሃን ውስጥ ነፃነት አለ፣ ምንም ጥያቄ የለውም። አዳምና ሔዋን ራቁታቸውን ነበሩ፣ አይተፋፈሩም ነበር። ነፃነት አለ። ሰው የፈለገውን ሳይሆን እግዚአብሔር ያደረገውን እንዲሆን ነፃነት አለ። የምርጫ ነፃነት አለ። በዚህ ህይወት ውስጥ ምርጫ አለ፣ ነፃነት አለ። በዚህ ህይወት ውስጥ በረከት አለ ወገኖች። ይሄ ህይወት የተባረከ ህይወት ነው። የዘላለም ህይወት የተሰጠው የተባረከ ህይወት ነው። እግዚአብሔርን በማወቅ ይባረካል። ከእግዚአብሔር ጋር ተራክቦ በማድረግ ይባረካል። ይሄ ህይወት እግዚአብሔርን በማገልገል ይባረካል። ተመልከቱ፣ አገልጋይ መሆኑ ማገልገሉ፣ ፈቃዱን ሀሳቡን ማገልገሉ በረከቱ ነው። ትዳር ቢይዝ በትዳሩ ውስጥ ይባረካል። እግዚአብሔርን የሚመስል የተባረከ ዘር በመተካት ይባረካል። በምድር ላይ እንኳን በኑሮ ስኬታማ በመሆን ይባረካል። ይሄ ህይወት ውስጥ በረከት አለ። ከምድራዊም በረከት የበለጠ እንኳን በመንፈሳዊ ህይወት በክርስቶስ ኢየሱስ ምን አረገን ይላል? በሰማያዊ ስፍራ ባረከን። በረከት አለ። በቃ በዚህ ህይወት ውስጥ መርገም የለም። እና ተመልከቱ፣ ይሄንን ህይወት ነው እግዚአብሔር ለሰው ልጆች የሰጠው። ይህንን ህይወት ነው የሰጠው። እና ሰይጣን አየው ያንን ህይወት። ያን ህይወት ማየት ሰይጣን አይችልም።
በሚችለው ሁሉ ምን ማድረግ አለበት? ማጥፋት አለበት በሚችለው ሁሉ። ስለዚህ ነው ወደ ገነት የመጣው በእባብ ውስጥ ሆኖ። ከዛ በኋላ ምን አደረገ? እሱን ታሪኩን ታውቃላችሁ። እግዚአብሔር ምን አለው አዳምን? አትብላ ከዚች ከአንድ ዛፍ መልካምና ክፉ ከምታስታውቀው፣ በበላህ ቀን ግን ምን ትሆናለህ አለው? ትሞታለህ አለው። አሁን አዳም ሞትን በመስማት አወቀ። ግን አዳም ቀጥሎ ቢሆን ኖሮ፣ ከእግዚአብሔር ጋር ተራክቦ እያረገ ሳይወድቅ ቀጥሎ ቢሆን ኖሮ ክፉን በደንብ ያውቀው ነበረ። ነክቶት አይደለም ያውቀው፣ ተገናኝቶት አይደለም ያውቀው። ነገር ግን በእግዚአብሔር በቃሉ ብርሃን በመገለጥ ውስጥ ክፉ ማን እንደሆነ ያውቀው ነበረ። አዳም ግን ምን አደረገ? በላ። ክፉን experience አረገው፣ ተገናኘው፣ ነካው ክፉን። አንድ ጊዜ ከነካን በኋላ እንዳልነካን መሆን አንችልም፣ አይቻልም። አንድ ጊዜ ነካው። ስለዚህ አወቀው፣ ነክቶት አወቀው። ሳይነካ ሊያውቀው ነበር። የህይወትን ዛፍ ቢበላ ሕያው ቢሆን ኖሮ ምንም ጥያቄ የለውም፣ ያውቀው ነበረ። ግን ነካውና አወቀው። ያን ጊዜ ሰይጣን አሸነፈው። በህይወት ፋንታ ምን መጣ? ሞት መጣ። እንግዲህ እስቲ ደግሞ አሁን ሞትን ስንመለከት በፊት አዳም ሕያው በነበረበት ጊዜ ሰማያዊም ዜጋ ነው፣ ምድራዊም ዜጋ ነበረ። ልክ ግን አሁን ሞትን experience ሲያደርግ አዳም ምድራዊ ብቻ ሆነ፣ ሰማያዊ መሆን አቃተው። ስለዚህ ከእግዚአብሔር ተለይቶ ምን ሆነ? ወጣ። በምድር ስጋው ሊሞት ተፈረደበት። ነፍሱ ወደ እግዚአብሔር ላትመለስ ሁለተኛ በሲኦል ልትወድቅ ተፈረደባት። ይሄ ነው ሞት። የስጋ ሞትና የዘላለም የነፍስ ሞት ይዞ መጣ። ሞት ሕያው የሆነው ምን ሆነ? ሞተ ማለት ነው። በቃ ምድራዊ ሆነ። እንደዚህ ይላል። ስለ ሞት ደግሞ ምንነት ካልተረዳን፣ አሁን ተረዳን ማለት አይደለም፣ ግን ይሄ የህይወትም ነገር አብዝቶ ሊገባን ይገባል። ካልተረዳን በጣም ከባድ ነው። ስለ ሞትም ካልተረዳን ከባድ ነው። ለመሰላችሁ ስለ ሞት ካልተረዳን በኃጢአት ላይ አንቆጣም። ስለ ህይወት ካልተረዳን ዋጋ አንከፍልም። ስለ ሞት ካልገባን በኃጢአት ላይ አንቆጣም፣ እናመቻምቻለን፣ compromise እናደርጋለን፣ ቦታ እንሰጠዋለን፣ ክፍል እንከፍትለታለን። ትንሽ ትንሽ ወዲና ወዲያ የተዳቀለ ነገር እንፈልጋለን። አንቆጣም፣ አያስቆጣንም። ምንም ኃጢአት አያስቆጣም። ዕብራውያን 2 ከ14 እስከ 15 ላይ እንደዚህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ተመልከቱ። ምን ይላል? የሞት ባለስልጣን ማን ነው? ዲያብሎስ ነው። የህይወት ባለስልጣን ማን ነው? እግዚአብሔር ነው። በኋላ በሚቀጥለው ሳምንት ውስጥ ይህንን በጣም አፍታተን እናየዋለን። ግን አሁን እንድናየው የምፈልገው ምንድን ነው? የሞትን ስልጣን እንድናይ እፈልጋለሁ። ሞት ባለስልጣን ነው። ልብ አድርጉ፣ ዲያብሎስ ስልጣን አለው። ምን አይነት ስልጣን አለው? በባርነት አስሮ የመያዝ ስልጣን አለው። እሱ ብቻ አይደለም፣ ሁለንተናችንን የማጨለምና አስተሳሰባችንን፣ አእምሯችንን፣ እውቀታችንን ሁሉ በማጨለምና በመመረዝ በጨለማ ውስጥ እንድንመላለስ የማድረግ ስልጣን አለው። ኢዮብ ምን ይላል? 10:22 ላይ እንደ ጨለማም ወደ ጨለመች ስርዓትም ወደ ሌለባት፣ ተመልከቱ፣ ወደ ሞት ጥላ ብርሃኗም እንደ ጨለማ ወደ ሆነው ምድር ሳልሄድ ጥቂት እጽናና ዘንድ ተወኝ ልቀቀኝም ይላል። ምን ይለዋል? ስለዚህ ሲናገር ስርዓት የሌለበት ስርዓት የእግዚአብሔር ስርዓት ነው ያለው። በዚህ ስርዓት የለም፣ እንደፈለገ እሱ የሚፈነጭበት። ተመልከቱ፣ ሰይጣን እንደፈለገ ደሞሳ ብርሃኗ ጨለማ ነው፣ ብርሃን የለም። ስለዚህ ወደዛ ወደ ታችኛው ክፍል ሳልሄድ ትንሽ እረፍት ላግኝ ይላል ሲገልጸው። መዝሙረ ዳዊት 88:6 ላይ በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀመጥከኝ ይላል። ስለማን ሲገልጥ? ስለ ጨለማ። ተመልከቱ ወገኖቼ፣ ሰው የአእምሮ ጨለማ ያዘው ማለት ያ በብርሃን እንዲመላለስ የተጠራ፣ በብርሃን ብርሃንን አያለሁ የሚል ሰው በጨለማ ውስጥ መመላለስ ማለት እንዴት ከባድ እንደሆነ እያንዳንዳችን ወደ ጌታ ወደ ኢየሱስ ክርስቶስ ከመምጣታችን በፊት እናውቃለን። አሁን በጨለማ ውስጥ የሚመላለሱ ሰዎችን ስናይ ደግሞ ጨለማ እንዴት አስከፊ ነገር ነው። ጨለማው እኮ በጨለማ ውስጥ የሚያዩት ነገር ትክክል ይመስላቸዋል። በጨለማ ውስጥ ሆነው የሚያስቡት ነገር ትክክል ይመስላቸዋል። ትክክል ባይመስላቸው እኮ አያረጉትም፣ ግን ትክክል ስለሚመስላቸው ያረጉታል። በጨለማ ውስጥ ሆነው የእግዚአብሔርን ነገር መለየት ስለማይችሉ የአእምሮ ጨለማ፣ ስብዕናን በጨለማ ውስጥ ያስቀመጠ ኃጢአት ከባድ እንደሆነ መረዳት እንችላለን ማለት ነው። ሌላ ምንድን ነው? ሰው በጨለማ ውስጥ ሲሆን ይወደዋል፣ ጨለማውን ይስማማዋል፣ ይኖርበታል። እስኪ ስትመሰክሩ ለሰዎች አሁን ያለንበት ነገር ጥሩ ነው፣ ምን ነካን፣ ምን ሆንን ሲሉ አትሰሙ፣ አያውቁትም። ያሉበትን ይወዱታል ጨለማው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 3:19 ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ይወዱታል። ከኃጢአት ተመለሱ ከዝሙት ብትሏቸው ስለሚወዱት እሺ አይሉም። ውጡ ከዚህ ከመጠጥ ከሱስ ውስጥ ውጡ ብትሏቸው ስለሚፈልጉት ስለሚወዱት እሺ አይሉም። ጨለማው ከሌብነት ውጡ ብትሏቸው አይፈልጉም። ለምን? ይወዱታል፣ ይወዱታል። አንዳንድ ጊዜ እኛ በጣም ይገርመናል። እግዚአብሔር አለ አይደለም። በተለይ እኔ መጽሐፍ ቅዱስ ብዙ የማያውቁ ሰዎች ግን ወደ ጌታ በጣም እንዲመጡ ምናፍቃቸው ሰዎች በመጽሐፍ ቅዱስ ውስጥ ያለውን የእግዚአብሔርን ጭከና ሲያዩ ፈራለሁ። ሲያነቡት ወይም ሲያዩት እፈራለሁ። ለመሰላችሁ ምን እላለሁ? እግዚአብሔርን እንዲጨካኝ ነው ይሉታል እንዳይሉት ማለት ነው። በትክክል አልገለጥኩትም። እንዳይሉት አለ አይደለም። እግዚአብሔር ይወድሃል ብለን ስንል ደግሞ እግዚአብሔር ይህን ያህል ማዕት ጨረሰ፣ እንደዚህ አድርጎ ገለበጠ፣ እንደዚህ ብለን ስንል የሚለውን ሲሰሙ በተለይ በብሉይ ኪዳን ውስጥ የሚያደርግ በአዲስ ኪዳን ውስጥ ካለው ኢየሱስ ጋር አይመሳሰልባቸውም። እግዚአብሔር ግን ተመልከቱ፣ እነዚህ ሰዎች እኮ ጨለማውን ምን ይሉታል? ይወዱታል፣ አቅፈውታል፣ ይፈልጉታል። ያ ጨለማ ደግሞ ስራው ምንድን ነው? ሞት ነው።
ስለዚህ ምን ያደርጋቸዋል? እየጎተተ ወደ ሞት ይወስዳቸዋል። ይሄንን ማንም ማዳን አይችልም። የሚያድነው የሰውየው የሴትዮዋ ፈቃድ ብቻ ነው። እግዚአብሔር ደህንነትን ለሁሉም ሰጥቷል። ምንም ማንም አያስጥላቸውም። እዚህ ጋር ፈቃድ አለ። አትብላ ሲባል የበላበት ፈቃድ፣ ድና ይኸው ደህንነት አለ ሲባል የተሰጠውን ደህንነት መፈለግና እሺ ማለት የየራሱ ፋንታ ነው። ካልሆነ ግን በጨለማ ውስጥ ነው፣ ሞት እያደባለት ነው። እስኪ ተመልከቱ፣ የሚያልቀውን ህዝብ ተመልከቱ። በእውነት የሚያልቀውን ህዝብ ስንመለከት አንዳንድ ጊዜ ቆመን ምንድን ነው፣ ምንድን ነው ይሄ ምንድን ነው እንላለን። አንዳንዴ ትርጉም ይጠፋብናል ወደ እግዚአብሔር ቃል ካልመጣን በስተቀር። እኔ እግዚአብሔርን ቅድም ጠዋት ለግርምዬ እየነገርኩት መጣ ነበር። እኔ በጣም ይገርመኛል፣ ጌታ ሆይ እልና ግን እላለሁ እነዚህ ሰዎች ይወዱታል። እስራኤላውያኖች ነቢያቶች ሲላኩላቸው ምን ያልተላከላቸው አለ? ተመለሱ፣ ሞት ላይ ናችሁ፣ ሞት መጣ፣ ተመለሱ፣ ተመለሱ ሲባሉ እምቢ አሉ። ለምን? ጣዖቱን ይወዱታል፣ ውሸቱን ይወዱታል፣ ሌብነቱን ይወዱታል። የእግዚአብሔር ሕዝብ ተብለው ግን በራሳቸው መንገድ መሄድን ይወዱታል። ተመልከቱ፣ ዋጋ ከፍሎ ነው፣ ዋጋ ተከፍሎ ነው የወጡት እስራኤላውያኖች ከባርነት ቤት። በብዙ ነገር ነው ተስፋይቱን ምድር የወረሱት። ዓለም የተደነቀበትን ቤተ መንግስት ቤተ መቅደስ ነው ሰለሞን የሰራው። ስሙ የገነነበት የከበረበት ነው። እግዚአብሔር ሙልጭ አድርጎ አጠፋቸው። አንድ ሶስተኛው ቅሬታ እስከሚቀር ድረስ ህዝቡን፣ ያንን ህዝብ ነው የሚያጠፋው እንደ እግዚአብሔር። ለምን? ምክንያቱም ይወዱታል ጨለማውን፣ አይፈልጉም ብርሃኑን። ወደ ጨለማ ይጠጋሉ፣ ያቅፉታል ጨለማውን። ተመልከቱ ዛሬ ወገኖቼ ሁላችን እንሞታለን፣ ልንሞት እንችላለን። በጨለማ ውስጥ መሞትና ግን በብርሃን ውስጥ መሞት ግን ሁለቱ የተለያዩ ናቸው። የተለያዩ ናቸው። አሁን ሊመጣ ያለውንም አናውቅም፣ ምንም አናውቅም። ያው የሚፎካከሩበትን ኒውክሌር ሁሉ እየሰማን ነው። እንግዲህ አናቅም፣ እንኳን እኛ ተኳሾቹም አያውቁም። አንድ ቀን ግን ሊተኩሱት ይችላሉ፣ ላይተኩሱትም we don't know። ግን ምን ልላችሁ ነው፣ ሰዎች ከብርሃን ይልቅ ጨለማውን ምን አድርገውታል? ወደውታል። ስለዚህ ፍርዳቸው ይሄ ነው፣ ከእግዚአብሔር ተለይቶ መሄድ ነው። ወደውታል። እና ጨለማ በጣም አስፈሪ ነው። ግን አሁን አስፈሪ መሆኑን እንኳን ማወቅ አይችሉም። እንደ ቀላል ነገር ያወራሉ። በጣም ቀሎላቸው። መርገም አለ በዚህ ውስጥ። ህይወትን ማጣት ነው ትልቁ መርገም። ትልቁ መርገም ለዘላለም መሞት ነው። በስጋ መባረክ፣ በስጋ መቀደስ፣ መረገም አይደለም ትልቁ፣ ግን የዘላለም ህይወት። አብርሃምን ምን አለው እግዚአብሔር? ከአብርሃም በፊት መጀመሪያ ዘዳግም 30:19 ላይ ያለውን እስራኤላውያኖችን እግዚአብሔር ያደረገውን ብለን ወደ አብርሃም እንሄዳለን። ዘዳግም 30:19 ላይ ነው። እንደዚህ ይላቸዋል ሙሴ፣ በፊታችሁ ይላቸዋል ህይወትንና ሞትን በረከትንና መርገምን ምን አድርጌያለሁ? አስቀምጫለሁ። እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በእናንተ ላይ አስመሰክርባችኋለሁ። ይኸው ሞት፣ ይኸው ህይወት።
ይኸው በረከት፣ ይኸው መርገም፣ ይኸውና በፊታችሁ አስቀምጫለሁ፣ ሰማይና ምድርን ምስክር ጠርቼ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ አለ። ሁለቱን አስቀመጠና ምረጡ። ገና ሲወጡ ነው። ገና ወደ ተስፋይቱ ምድር ሳይገቡ ምን አሉ? ሕይወትን እንመርጣለን፣ እግዚአብሔርን እንመርጣለን፣ በረከቱን እንመርጣለን። እሺ አሉ። እንመርጣለን አሉ። እነዚህ ሕይወትን የመረጡ፣ በረከትን የመረጡ ሰዎች ግን ከትንሽ ጊዜ በኋላ ምን ሲያደርጉ እናያቸዋለን? መርገምን ሲመርጡ፣ ሞትን ሲመርጡ እናያቸዋለን። ወገኖቼ፣ የእስራኤላውያን ሕይወት ከኛ ጋር ተመሳሳይ ነው። እስራኤሎችን ታሪክ ስናነብ መልካችንን በመስታወት እንደምናይ አድርገን ብናነብ ጥሩ ነው። ትላንትና አሜን ጌታ ኢየሱስ፣ ሕይወትን ነው እኔ የምመርጠው፣ አንተን ነው የምወድህ፣ ከአንተ ጋር ነው የምሆነው፣ መርገምን በፍጹም አልፈልግም ስንል ትግል እንዳለ እንድናቅ። ልክ ይሄንን ስንመርጥ ሰይጣን ዝም ብሎ ኦ ምረጭ ምረጭ፣ አሁን ምረጥ ምረጥ፣ እኔ መርቄልሃለሁ የሚለን ይመስላችኋል? እስከሚያጠፋን ድረስ፣ ጎትቶ ወደ ጨለማ እስከሚወስደን ድረስ እሱ ሌሊትና ቀን ይተጋል እንጂ አይሰንፍም። ምን እስክንሆን ድረስ? እስክንመጣ ድረስ፣ ጨለማውን እስክናቅፈው ድረስ ሰይጣን ይመጣል፣ ይታገለናል፣ ይታገለናል፣ በብርቱ ይታገለናል። ያን ጊዜ ሰይጣን ሲታገለን በራሳችን ኃይል ለመግጠም ከሄድን ምንም ጥያቄ የለውም። ከእግዚአብሔር ቃል ውጪ ከሆንን ጥያቄ የለውም። ሔዋን እኮ ያንን እንትን ፍሬ ባጠገቡ ከዚህ በፊት አልፋለች ብዙ ጊዜ። ግን አንድ ቀን ለዓይን አምሯት ለጥበብም መልካም እንደሆነ አስበው አታውቅም። የምትለው ምንድን ነው? እግዚአብሔር አትብሉ ብሎናል፣ አንበላም ነው። ይህንን ነው የምታውቀው። ግን ሰይጣን መጥቶ ቀስ ብሎ እንደ እግዚአብሔር ትሆናላችሁ፣ መልካሙንና ክፉን ታውቃላችሁ፣ አትሞቱም ሲላት፣ ያኔ እግዚአብሔር ትሞታላችሁ ከሚለው ቃል ውስጥ ወጥታ አትሞቱም የሚለውን ቃል ስትቀበል ፍሬው ለካ በጣም ያምራል፣ ለጥበብም ለካ መልካም ነው። እንዴት አላየችውም እስካሁን? ስለዚህ ወሰደችና ምን አለች? በላች። ከእግዚአብሔር ቃል ውስጥ ስንወጣ፣ ከቃሉ ውስጥ ወጥተን ዓለምን ስናያት፣ በቃሉ ውስጥ ሆነን የምናያትና ከቃሉ ውስጥ ወጥተን የምናየው ሁለቱ የተለያዩ ናቸው። ከቃሉ ውስጥ ወጥተን የምናየው ማንኛውም ነገር ምን ያደርገናል? ይጎትትና ወደ ጨለማው ይወስደናል። ስለዚህ ሰይጣን ዛሬም እኛን ለመጎተት ሌሊትና ቀን ሌሊትና ቀን ይተጋል፣ አይቀርም። አብርሃም ምን አረገ? ታግሎ አሸነፈ። የሚቀጥለው ሳምንት ምናልባት ይሄን revise አረገዋለሁ። አሁን ትንሽ ልናገረውና ልሂድ። ኦሪት ዘፍጥረት 12 ከ1 እስከ 2 ላይ ነው። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ ባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን አለው። መጥቶ አሁን አብርሃም ትግል ውስጥ ሊገባ ነው። ተመልከቱ፣ ሊታገል ነው። ምን መጣለት? ከዘመዶች ከአባት ቤት ተለይተህ ውጣ። ከዘመድ ከአባት ቤት ለሱ ምንድን ነው? ደህንነቱ ነው፣ ምሽጉ ነው፣ ማንነቱ የሚታወቅበት ቦታ ነው፣ የሚከበርበት፣ በሰውነቱ እንደ ሰው የሚታወቅበት ቦታ ነው ያ ቦታ። ተመልከቱ፣ ዘሮቹ ናቸው። ያን ጊዜ ዘረኝነት ቢኖር እንደ ዛሬ ማለት ነው፣ ይገባናል። ከዘርህ ዘሬ ነው ከምትለው፣ ምኔ ነው ከምትለው ውጣ።
ውጣ ከዘር ውስጥ፣ ያንተ ከሆኑት ውጣ። እነሱ ደግሞ ያንተ የሆኑት ከሚኖሩት ባህል ውጣ፣ ውጣ። ከዛ በኋላሳ እግዚአብሔር ምንህ ይሆናል? አዳኝህ፣ መሸሸጊያህ ይሆናል፣ መከለያህ ይሆናል። እግዚአብሔር የእግዚአብሔር ዘር የሆነ በሙሉ ያንተ ዘር ይሆናል። አሕዛቡ ዘርህ ይሆናል። ተመልከቱ፣ የአሕዛብ ሁሉ አባት ሆነ አይደለን? አሕዛቡ ዘርህ ይሆናል። እንደገና ደግሞ የምትወልደውም በስጋ የምትወልደውም ደግሞ ዘርህ ይሆናል። አንተ ባለብዙ የምድር ሁሉ ዘር አባት ነው የምትሆነው እንጂ በዚህ አትወሰንም። ውጣ፣ ከባህላቸው ውጣ። ኦ አብርሃም የት ነው ደግሞ የሚወጣው? ወደማሳይህ አገር። እንዴ፣ ምሳሌ ወደ ሆነችው፣ የሰማያዊ መንግስት ምሳሌ ወደ ሆነችው ወደዛች አገር ይላታል። ያችን አገር ሲናገር በጣም በጣም ደስ ይለኛል ጊዜ ይሄ ክፍል። ትወርሳት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት። በሰማይ ዝናብ ውሃ አምላክህ እግዚአብሔር የሚጎበኛት ሀገር ናት። ከዓመቱ በመጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክ እግዚአብሔር ዓይን ሁልጊዜ በእርሷ ላይ ነው። እግዚአብሔር የሚያያት ሀገር፣ ሁል ቀን ሌሊትና ቀን በፊቱ የምትመላለስባት አገር። እዚህ በደላቸው እግዚአብሔር እንዳያይ ይሸፍንሃል፣ ኃጢአታቸው ይሸፍንሃል። በዛች ግን እኔ በምመለክባት አገር ሁል ጊዜ በፊቴ በምትሆንበት ሀገር ምን ትላለህ? ትኖራለህ። ውጣ ከሀገርህ ውጣ፣ እባርክሃለሁ። አይገርማችሁም? እሱ እኮ ገና በመርገም፣ በመካንነት መርገም ውስጥ ትግል ላይ ነው አብርሃም። 75 ዓመት ከሆነው እንግዲህ አስቡ። መውለድ የሚገባቸው ከዛ በፊት ነው ሳራና አብርሃም። አሁን አልወለዱ እነዚህ ሰዎች። እና ምንድን ነው የምትሆነው አንተ? የአሕዛብ የህዝብ አባት ትሆናለህ። ውጣ፣ ተለይ፣ ለበረከት ትሆናለህ። በአንተ ምክንያት ሌሎች ይባረካሉ። አንተ ደግሞ ራስህ ትባረካለህ። የባረኩህ እባርክሃለሁ። ከዛስ በኋላ ውጣ ይለዋል። እንዴት ከባድ ነው መውጣት! ለዚህ አይደለም ዛሬ ጨለማው የሚጎትተን፣ እኛን የሚጎትተን እዛ አገር ውስጥ ነው ያለነው፣ እዛ ባህል ውስጥ ነው ያለነው፣ እዛ ዘረኝነት ውስጥ ነው ያለነው። እዚህ እንግዲህ አብርሃም ውጣ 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 ከተባለበት ነገር ውስጥ በሙሉ አሁን እኛ እዛ ጋ ቁጭ ብለን እግዚአብሔር ሆይ ምን እንለዋለን? ባርከን እዚህ ጋ እንለዋለን። እግዚአብሔር ሆይ ህይወት እዚህ ጋ ይብዛልን እባክህ እንለዋለን። እባክህ ያም ለህይወት የተነገረው መልካም ነገር ሁሉ ዛሬ በእኔ ህይወት ውስጥ ይሁን እንለዋለን። እግዚአብሔር እኔ ምንም አልከለከልኳችሁም፣ ግን እዚህ ቦታ እሱ አይሆንም። እሱ የሚሆነው ምን ቦታ ነው? የህይወት ቦታ ላይ ነው። ስለዚህ አሁን ካላችሁበት መርገም ውስጥ ውጡ፣ እኔ ባርካለሁ። ያኔ እኮ እኔ ባረኩ ማለትም አያስፈልገኝም። ገና ስትወጡ በረከቱ ምን ያደርጋችኋል? ያገኛችኋል። እናንተ ውጡ እንጂ በረከቱ ያገኛችኋል። ከባድ ነው መውጣት። ጨነቀው አብርሃም። አባቱን የወንድሙን ልጅ ይዞ ወጣ። አባትየው መንገድ ላይ ሞተ። አልሆነም፣ አልተባለማ፣ መሄድ የለበትም እዛ ቦታ። ሎጥ ደግሞ ወጣ ተከትሎ፣ ጠብ መጣ። ሚስቱም ሐውልት ሆነች። እሱ ከልጆቹ ወለደ። ሎጥ የደረሰበትን ኪሳራ ተመልከቱ። የለማ፣ መግባት የለበትም እዛ ቦታ። ተመልከቱ፣ መውጣቱ ነው ችግሩ ወገኖቼ። እስኪ ዛሬ ወደ ልባችን እንመልከት። ከምን ውስጥ ነው መውጣት ያለብን? ውጡ፣ እኔ ባርካለሁ፣ ለበረከት አረግሃለሁ፣ አበዛሃለሁ። እንዴ ጌታ ሆይ፣ መንፈስ ቅዱስ ሆይ፣ እባክህ አብዛን፣ እባክህ ህይወት በእኔ ውስጥ ይብዛ። ወጪ፣ አንቺ ካልወጣሽ እኔ ማብዛት አልችልም። አንተ ካልወጣህ እኔ መባረክ አልችልም። እንዲሁ እንደለመንክ፣ እንደለመንን፣ እንደ ጸለይን እንደተመካከር እንደተነጋገር ዘመናችንን እንጨርሳለን እንጂ ካልወጣን አይሆንም። ውጣ፣ ውጪ ነው፣ ትግል ነው። ዛሬ ትግሉ እኛ ላይ ነው፣ እኔና እናንተ ላይ ነው። እኛ ነን እየታገልን ያለ ነው። በምን ሞት ያሸንፍ ሞት ይንገስ በእኛ ህይወት ውስጥ የዘላለሙን ሞት አይደለም፣ ግን በምድር ላይ የሞት ኃይል ይስራብን ወይስ የህይወት ኃይል ይስራብን? ትግል ነው ወገኖቼ። ግን ደስ የሚለው ምንድን ነው? ትግሉን ብቻችንን አንታገልም። አብሮን የሚታገል አለ። ጌታ ሆይ እኔ አቅቶኛል፣ አንተ ታግለህ አሸንፈሃል። ስለዚህ ባሸነፍከው በአንተ ውስጥ እደበቃለሁ፣ እከለላለሁ፣ አንተ ውስጥ እገባለሁ። በክርስቶስ በእርሱ ከአሸናፊዎች እንበልጣለን ተብሏልና ባሸነፍከው በአንተ ውስጥ እመጣለሁ፣ እቆማለሁ በእምነት። አብርሃም እኮ በእምነት ነው የገጠመው። በእምነት ያዘንቅ አድርጎ እግዚአብሔርን በቃ ተከትሎ ይሄዳል። በመሀል መውደቅ መነሳትም ቢኖርም ግን አልቆመም፣ ሄደ። እግዚአብሔርም በአብርሃም ደግሞ ጉዞ ተደሰተ። እግዚአብሔር አምላካችንን ስለ ቃሉ እናመሰግናለን። የሚቀጥለው ሳምንት ከዚህ አንስተን እንቀጥላለን። አስቡት እያሰባችሁ የህይወትና የሞት ትግል በእኔ ውስጥ ማንኛው እየበረታ ነው፣ ማንኛው እያሸነፈ ነው የሚለውን እያሰብን ማለት ነው እንቆያለን። የሚቀጥለው ሳምንት ከዚህ አንስተን እንጸልያለን። እንጸልይ አሁን። ሰራዊት አምላክ እግዚአብሔር ሆይ፣ ሰይጣን አሸነፍኩ አለ አይደል? ወደ ገነት ገባ፣ ሕያዋንን ሙታን አረገና ተሳካልኝ አለ። ሰይጣን በመጨረሻ የሆነውንና የሚሆነውን አስቦት አይቶት ቢሆን ኖሮ አይሞክረውም ነበር። ሞት መውጊያው እንደሚሰበር በክርስቶስ ኢየሱስ አውቆት ቢሆን ኖሮ አዳምና ሔዋንን አይሞክራቸውም ነበር። የባሰ ነገር እንደሚመጣበት አውቆ ቢሆን ኖሮ፣ የእሱ መጥፊያ እንደሆነ አውቆ ቢሆን ኖሮ ያ መንገድ ሰይጣን አይሞክርም ነበር። እግዚአብሔር ሆይ፣ ዛሬ እኛ በድል በክርስቶስ ኢየሱስ ውስጥ ቆመን፣ ሃሌሉያ፣ ባሸነፈው በክርስቶስ ኢየሱስ ውስጥ፣ ሞትን በረገጠው፣ ድል ባረገው በክርስቶስ ኢየሱስ ውስጥ ቆመን ስለ ሞትና ሕይወት እንማራለን፣ ልንኖርበትም ራሳችንን እናማጥናለን። እግዚአብሔር ሆይ እናመሰግንሃለን፣ በእውነት እናከብርሃለን። የሰራዊት ቅዱስ እግዚአብሔር ሆይ እንጸልያለን። በእውነት የህይወት ትርጉም እንዲገባን፣ የሞት ምንነት እንዲገባን በጌታ በኢየሱስ ክርስቶስ ስም እነዚህ ሁለቱ በፊታችን የተገለጡ እንዲሆኑ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ለሰይጣን ህይወት ቆሻሻ ነው፣ ቆሻሻ ነው። እያግበሰበሰ እንደ ጥራጊ ወደ ጉድጓድ፣ ወደ ሲኦል የሚወረውረው ነገር ነው ለሰይጣን ህይወት። ለክርስቶስ ህይወት ግን የከበረ ነው። ህይወቱን የከፈለበት ነው። ደሙን ያፈሰሰበት ነው። በክርስቶስ ኢየሱስ ውስጥ ሆነን የራሳችንን ህይወት የሌሎቹን ህይወት እንድናይ፣ እንድናይ ጌታ እግዚአብሔር ሆይ አይኖቻችንን እንድትከፍትልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ይከፈትልን። የቤተ ክርስቲያን አይን ይከፈት። ውሸት ነው ጌታ እግዚአብሔር ሆይ፣ አልገባንም፣ አላየንም፣ ብዙ ነገር፣ ብዙ ነገር አልገባንም። ገና ነው ጌታ እግዚአብሔር ሆይ። አንተ ግን የመረዳትን ዘመን የምታመጣ የሰራዊት ጌታ እግዚአብሔር ሆይ፣ የዕውሮችን ዓይን የከፈትክ፣ የደንቆሮቹን ጆሮ የከፈትክ የሰራዊት አምላክ እግዚአብሔር፣ ዛሬ የቤተ ክርስቲያንን የኔንና የወገኖቼን ዓይኖቻችንን እንድትከፍት፣ ጆሮአችንን እንድትከፍት በጌታ በኢየሱስ ስም ለመንህ። እንይ ጌታ ሆይ፣ እንይ፣ እንስማ፣ ህይወትን እንዳሰው፣ ህይወትን እናሽትተው፣ ህይወትን እንወቀው፣ እንየው፣ እንወቀው። ያን ጊዜ ልዩ ሰዎች ሆነን ካንተ ጋር መቆምና መሰለፍ ይሆንልናል። ያን ጊዜ ብቻ ይሆንልናል። የሰራዊት ጌታ እግዚአብሔር ሆይ፣ አሁን በመስማት ስለ ህይወት ሰምተናል። አሁን በመስማት ስለ ሞት ሰምተናል። ህይወትን ከተገናኘን፣ ህይወትን ካየን፣ ከሰማንና ካወቅነው በኋላ ከሞት ጋር ለመግጠም ጉልበት እናገኛለን። ያን ጊዜ ሞትን መጥተን እንገጥመዋለን። ሊጎትተን አይደለም፣ ልንረግጠው እንገጥመዋለን። ሊያጨልምብን አይደለም፣ በብርሃን ልንገልጠው እንገጥመዋለን። ባሪያዎች ሊያደርገን አይደለም፣ ሞትን እንገጥማለን። ባሪያዎቹን ለመንጠቅ፣ በስሩ ያሉትን ለማውጣት ያን ጊዜ እንገጥመዋለን። እግዚአብሔር ሆይ ባክህን፣ ጌታ እግዚአብሔር ሆይ እባክህን፣ በእውነት እባክህን የሰጠህንን ህይወት እንኳን እንድናውቅ እንድንረዳ አይኖቻችንን ክፈትልን። ጠላታችንን እንድናቀው እንድንረዳው አይኖቻችንን ክፈትልን። ስለነበረን ጊዜ ሁሉ ተመስገን። ህዝብህን ስላሰብክ ተመስገን። ጌታ ሆይ እንጠብቅሃለን። ገና ብዙ ብዙ እንጠብቃለን። ጌታ ሆይ እንጠብቃለን። መውጣት ያቃተንን ጌታ ሆይ እግሮቻችንን ጌታ እግዚአብሔር ሆይ አንተ ራስህ ጌታ እግዚአብሔር ሆይ እያነሳ እየጎተትክም ቢሆን ተሸክመንም ቢሆን እንድታወጣን ራሳችንን ለአንተ አሳልፈን እንሰጣለን። አውጣ ጌታ ሆይ ተባረክ፣ ስም ይባረክ። ሳምንቱን ሁሉ ትዝታችን ሁን። በልባችን የምናስብህ፣ የምንወድህ፣ የምንዘምርልህ ጌታ ሆይ የምናነጋግርህ ጓደኛችን ሁንልን። ስምህ የተባረከ የተቀደሰ ይሁን። በኢየሱስ ክርስቶስ ስም አሜን።